ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ከፍተኛ የመንግስት ኃላፊዎች የራሳቸውንና የሰራተኛቸውን የሀብት ምዝገባ አጠናቀው እንዲያሳውቁ ማሳሰቢያ ተሰጠ። ሩሲያ ከ200 በላይ በሆኑ ምርቶች ላይ ማዕቀብ መጣሏ ተሰማ። በኢትዮጵያ የአፋርና የአማራ ክልሎች የተፈጸመው ሰብአዊ መብቶችና ዓለም አቀፍ የሰብአዊነት ጥሰቶች ሪፖርት ወደ እናንተ የምናደርስ ይሆናል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ከፍተኛ የመንግስት ኃላፊዎች የራሳቸውንና የሰራተኛቸውን የሀብት ምዝገባ አጠናቀው እንዲያሳውቁ ማሳሰቢያ ተሰጠ። ሁሉም የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ ከዓመታት በፊት በፌዴራል የስነ ምግባር ጸረ ሙስና ኮሚሽን ተግባራዊ የተደረገውን አሰራር በመቀየር በቀጣዩም ሁሉም የመንግስት መስሪያ ቤት ኃላፊዎች በበላይነት እንዲቆጣጠሩትና እስከ ሰኔ 30 ቀን 2014 ዓ.ም ድረስ የራሳቸውንና የሰራተኛቸውን ሀብት ምዝገባ አጠናቀው ለኮሚሽኑ ሪፖርት እንዲያደርጉ ማሳሰቢያ ሰጠ። ከዚህ ቀደም በመንግስት ተቋማት የተሰየመው የስነ ምግባር መኮንኖች በኮሚሽኑ አስተባባሪነት ሲከናወኑት የነበረው የሀብት ምዝገባ ከቀናት በፊት በዋና ኮሚሽነሩ በተጻፈ ደብዳቤ እስከ ታችኛው የመንግስት እርከን ድረስ የሚገኙ የመንግስት ተቋማት ኃላፊዎችና ሰራተኞችን ሀብት ምዝገባ አጠናቀው ሪፖርት እንዲያቀርቡ ከየካቲት 21 ቀን 2014 ዓ.ም ጀምሮ ማሳሰቢያ መስጠቱን በኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር አቶ መስፍን በላይነህ ተናግረዋል። ሩሲያ ከ200 በላይ በሆኑ ምርቶች ላይ ማዕቀብ ጥላለች። ማዕቀቡ ከሩሲያ ወደ ውጭ እንዳይሸጡ መከልከል ሲሆን፣ ሌላው ሩሲያን ለማስፈራራት የሚሰባሰቡ ሀገራት ውድቀታቸውን እያፋጠኑ መሆኑን ሊረዱ እንደሚገባም ብላለች። ዩክሬን ከምዕራባውያን ባርነት ነፃ አድርጎ አስተካክሎ ለመስራት ገብተንበታል፣ እናሳካዋለን ሲል ፑቲን ተናግረዋል። ዛሬ የሚጀምረውን ጉባኤ በተመለከተ የአማራ ብልጽግና ፓርቲ ካወጣው መግለጫ የተወሰደ። በልዩነት ላይ የተንጠለጠሉ አለመግባባቶችን ያርማል፣ ወንድማማችነትና አብሮነትን ይተክላል። የቀድሞ ትሩፋትና ስኬቶችን በማስጠበቅና በማጠናከር በጎሳዎች ያሳድጋል፣ ያስቀጥላልም። በአንጻሩም ካለፉ ስህተቶች መማርና በመታረም አዳዲስ አቅጣጫዎችን ያስቀምጣል። ጉባኤው በተለይም ባለፉት 3 የለውጥ ዓመታት የሀገርን ደህንነት የተፈታተነና ለዜጎች ሞትና መፈናቀል መንስኤ የሆኑ ተግዳሮችን አንጥሮ በማውጣት የመፍትሄ አቅጣጫ ያስቀምጣል። የህዝቡን የመለወጥ ፍላጎትም በላቀ ደረጃ እውን ያደርጋል ተብሎም ይታመናል። በኢትዮጵያ የአፋርና የአማራ ክልሎች የተፈጸሙ የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ ያደረገውን ምርመራ ሙሉ ሪፖርት የምናቀርብ ይሆናል። ኢሰማኮ በዚህ ሰፋ ባለ የምርመራ ሪፖርት በሲቪል ሰዎች፣ በሲቪል ተቋማት፣ በሌሎችም ጥበቃ በሚደረግላቸው ሰዎች ላይ ስለተፈጸመው ጥቃቶች፣ ከሕግና ከአግባብ እንዲሁም ከፍርድ ውጪ ስለተፈጸሙ የሲቪል ሰዎች ግድያዎችና የአካል ጉዳቶች፣ የጭካኔ ኢሰብአዊ አወራጅና አያያዝና ቅጣት፣ የዘፈቀደ እስር፣ ጠለፋና አስገድዶ መሰወር፣ ወሲባዊና ጾታዊ ጥቃቶች፣ የሀገር ውስጥ ተፈናቃዮች፣ በንብረት ላይ የተፈጸሙ ዘረፋዎች፣ ገፈፋና ውድመቶች፣ የሰብአዊ እርዳታ አቅርቦት ክልከላ፣ ኢኮኖሚያዊና ማህበራዊ የባህል መብቶች መጣስ፣ በህፃናት ላይ የተፈጸሙ ጥሰቶች፣ የአካል ጉዳተኞችና አረጋውያን ጉዳዮች ላይ በስፋት ዳስሷል። በዚህ የኢሰማኮ ሪፖርት በአፋርና በአማራ ክልል ላይ በተደረገው ምርመራ ሆን ተብሎ የተፈጸሙ ህገወጥ ግድያዎች ሳይጨመር በጦርነቱ ውስጥ 403 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት መዳረጋቸውም ተገልጿል። ዛሬ መጋቢት 2 ቀን 2014 ዓ.ም ከቀኑ 8 ሰዓት ጀምሮ እስከ መጋቢት 4 ቀን 2014 ዓ.ም ከተማችን አዲስ አበባ አንደኛውን የብልጽግና ፓርቲ ጉባኤ ያስተናገደች ትገኛለች።
ጉባኤውን ተከትሎ መጋቢት 2 ቀንና መጋቢት 5 ቀን 2014 ዓ.ም በአዲስ አበባ ልዩ ልዩ ፕሮግራሞች ይካሄዳሉ። ጉባኤውና ተያያዥ ጉዳዮች በስኬት እንዲጠናቀቁ የጸጥታ አካላት አስፈላጊውን ቅድመ ዝግጅት አጠናቀው ወደ ስራ መግባታቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታውቀዋል። በዚህም መሰረት መጋቢት 2 ቀን 2014 ዓ.ም ምሽት 4 ኪሎ አካባቢ የሚካሄደው ፕሮግራም ተጀምሮ እስኪጠናቀቅ ከተለያዩ አቅጣጫዎች ወደ 4 ኪሎ የሚወስዱ መንገዶች ከክፍል ውሃ ወደ ሸራተን ሆቴል፣ ከኦርማ ጋራዥ በሸራተን ሆቴል ወደ ንግድ ማተሚያ፣ ከቴዎድሮስ አደባባይ ወደ ኮንሰን፣ ከአምባሳደር መናፈሻ ወደ ሸራተን ሆቴል። በተመሳሳይ መጋቢት 5 ቀን 2014 ዓ.ም የሚካሄደው ተመሳሳይ ፕሮግራም ተጀምሮ እስኪጠናቀቅ ድረስ ወደ 4 ኪሎ የሚወስዱ መንገዶች ከቀበና በቤላር ወደ 4 ኪሎ የሚወስደው መንገድ፣ ቤላር መብራት ከ6 ኪሎ ወደ 4 ኪሎ የሚወስደው መንገድ፣ ቅድስተ ማርያም ትራፊክ መብራት፣ ከፒያሳ በሳባ ደረጃ ቅድስት ማርያም የሚወስደው መንገድ፣ አራዳ ክፍለ ከተማ አስተዳደር ቢሮ፣ ከቴዎድሮስ አደባባይ በእሪ በከንቱ ወደ 4 ኪሎ የሚወስደው መንገድ፣ እሪ በከንቱ መብራት፣ ከአወሬ ገበያ በጥንት ቤት 4 ኪሎ የሚወስደው አውሬ አደባባይ፣ ኮንሰን ወደ ፓርላማ የሚወስዱት መንገዶች በተጠቀሱት ቀናት ዝግጅት ተጀምሮ እስኪጠናቀቅ ድረስ ለተሽከርካሪ ዝግ ስለሆነ አሽከርካሪዎች አማራጭ መንገዶች እንዲጠቀሙና ለትራፊክ ፖሊስ አባላት ትዕዛዝ አስፈላጊውን ትብብር እንዲያደርጉ ጸጥታና ደህንነት የጋራ ግብረ ኃይል አስታውቀዋል። 8 ነፍሰ ጡር እናቶች በሕክምና ማጣት ምክንያት ሕይወታቸውን ማለፉ የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ገልጸዋል። በአማራ ክልል ሞቄት ወረዳ ሾሆዳ የመጀመሪያ ደረጃ ሆስፒታል በደረሰበት ዘረፋና ውድመት ምክንያት አገልግሎቱ መስጠት በማቆሙ በወረዳው 8 ነፍሰ ጡር እናቶች በሕክምና ማጣት ሕይወታቸው ማለፉን ኮሚሽኑ አስታውቀዋል። ኮሚሽኑ በአማራና በአፋር ክልሎች የተፈጸሙ ሰብአዊ መብቶች ጥሰቶች በተመለከተ ባወጣው ሪፖርት በአጠቃላይ 749 ያህል ዜጎች መሞታቸውን ገልጸዋል። አሸባሪው የህወሓት ቡድን በክልሉና በጤናና በትምህርት ተቋማት ላይ በደረሰው ዝርፊያ፣ ውድመትና ቃጠሎ የአካባቢው ነዋሪዎች የጤናና የትምህርት አገልግሎት ማግኘት እንዳልቻሉ ያደረገ ሲሆን ነፍሰ ጡር እናቶች በሕክምና እጦት ሕይወታቸው አልፏል ሲል በሪፖርቱ አስታውቀዋል። የሕክምና ተቋማት በመውደማቸውና በመዘረፋቸው በቂ ሕክምና ለማግኘት ሳይችሉ ሕይወታቸው ያለፉ ህጻናትም አሉ ተብለዋል። በአማራና በአፋር ክልሎች የአሸባሪ ህወሓት ኃይሎች ባደረጉት የቡድን አስገድዶ መድፈር ጥቃትም በመቶዎቹ የሚቆጠሩ ሴቶች የጥቃቱ ሰለባ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቀዋል። ኮሚሽኑ እንዳስታወቀው ተጎጂም የደረሰባቸው ወሲባዊ ጥቃቶች በማህበረሰቡ ከታወቀ ሊደርስባቸው የሚችለውን መድሎና መገለል በመፍራት ብዙውን ጊዜ ጉዳታቸውን ለመናገር የማይፈልጉ በመሆናቸው የጥቃቱ ስፋት በሪፖርቱ ከጠቀሱት በላይ ሊሆን የሚችልበት አጋጣሚ ሰፊ ነው ሲሉ በዛሬው ዕለት ይፋ ባደረገው ሪፖርት አስታውቀዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።